የደመራ በዓል በክርስትና እምነት ተከታዮች ዘንድ ዛሬ ይከበራል። የመስቀል ደመራ በዓል በክርስትና እምነት ተከታዮች ዘንድ ዛሬ ይከበራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን ደመራ በመደመር በተለያዩ ሃይማኖታዊ ስነ ስርዓቶች ያከብሩታል። በተለይም በአዲስ አበባ መስቀል አደባባይ በሚከበረው የደመራ በዓል ላይ የሃይማኖቱ መሪዎችና ተከታዮች እንዲሁም የመንግስት የስራ ኃላፊዎች እንደሚገኙ ይጠበቃል። በሊቃውንት ቤተ ክርስቲያንና በሰንበት ትምህርት ቤት መዘምራን አማካኝነት የተለያዩ ዝማሬዎችም ይቀርባሉ። ይህንን ሃይማኖታዊ በዓል ለመታደም የህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስ ባስሊዮስ ትላንት አዲስ አበባ ገብተዋል። ፓትርያርኩ በበዓሉ ለመታደም የመጡት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ግብዣ ነው። በዓሉ በሰላም እንዲከበር አስፈላጊውን ዝግጅት ማድረጉንም የፌዴራል ፖሊስ ኮሚሽን አስታውቋል። በበዓሉ ወቅት ከፍተኛ ድምፅ የሚያወጡ፣ ህብረተሰቡን የሚያውኩና ጥቅም ላይ እንዳይውሉ የተከለከሉ ርችቶችን መጠቀም የተከለከለ መሆኑንና በሕግ እንደሚያስጠይቅ ነው ኮሚሽኑ ያሳሰበው። የአዲስ አበባ እሳትና ድንገተኛ አደጋዎች መቆጣጠርና መከላከል ባለስልጣን በበኩሉ ህብረተሰቡ የመስቀል ደመራን በዓል ሲያከብር የእሳት አደጋ እንዳይፈጠር ጥንቃቄ እንዲያደርግ ጥሪ አቅርቧል። ህብረተሰቡ ለበዓሉ ደመራ ሲያቆም ከኤሌክትሪክ መስመሮች የራቁ መሆኑን እንዲያረጋግጥ ባለስልጣኑ አሳስቧል። የመስቀል በዓልን ለማክበር በሚከናወነው የደመራ ማቆምና ማብራት ስነ ስርዓት ሲከናወን እሳት አደጋ ከሚያስከትሉ ሁኔታዎች ጥንቃቄ ማድረግ እንደሚገባም ነው የገለጸው።